ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ደህና ናችሁ ወይ? በዚህ ክፍለ ጊዜ የጌታችን የኢየሱስ ክርስቶስን የክህነት አገልግሎት በተለይ ከደህንነታችን ጋር በተያያዘ ጥቂት ነገሮችን አብረን እንመለከታለን። ይሄ የመጀመሪያው ጊዜ ነው። በተለይ ስለ ክርስቶስ ኢየሱስ የክህነት አገልግሎት ሌላ ሁለተኛ፣ ሶስተኛ ቀጥላለሁ ማለት ነው። ነገር ግን ዛሬ በጥቂቱ ለመግቢያ ያክል ጥቂት ነገሮችን ከእግዚአብሔር ቃል እንመለከታለን። ቃሉን ደግሞ እንዲባርክልን አስቀድመን በጌታ ፊት እስኪ እንጸልይ። እኔና እናንተ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር አባታችን ሆይ፣ ስለዚህ ጊዜ እናከብርሃለን፣ እናመሰግናለን። በተለይም በልጅህ በኢየሱስ ክርስቶስ ስለሰራህልን ታላቅ ስራ የክህነቱን አገልግሎት አስመልክቶ ቃልህ የሚያስተምረንን መንፈስ ቅዱስ እንዲያበራልን በዚህ ሰዓት እማጸናለሁ። በቃልህ ተናገረን፣ አስተምረን፣ መልካምነትህንም አሳየን። ስለ ስምህም ስትል ስማን። አሜን። ስለ ጌታችን የክርስቶስ የክህነት አገልግሎት ብዙ ከመናገሬ በፊት መጀመሪያ ካህን ማለት ምን ማለት ነው? እዩት፣ የእግዚአብሔር ቃል እንደሚያስተምረን ሰው እግዚአብሔርን ስለበደለ በራሱ በእግዚአብሔር ፊት ተነስቶ ሊቆም አይችልም እና በእግዚአብሔርና በሰው መካከል መካከለኛ ያስፈልጋል። እግዚአብሔር ቅዱስ ነው። እግዚአብሔር ፍጹም ነው። እግዚአብሔር እንከን የሌለበት አምላክ ነው። ስለዚህ እንከን ያለበት የሰው ልጅ፣ ኃጢአተኛ የሆነ የሰው ልጅ በእግዚአብሔር ፊት በራሱ መቆም ስለማይችል በእግዚአብሔርና በሰው መካከል የሚሆን መካከለኛ፣ በሌላ መልኩ ሊቀ ካህናት ያስፈልገናል ማለት ነው። ይሄ በደንብ መልኩ የሚታየን፣ picture ኡ በደንብ የሚገለጽልን ብሉይ ኪዳንን ስንመለከት ነው። እግዚአብሔር አምላክ የራሱ እንዲሆኑ እስራኤላውያን እንደመረጠ የእግዚአብሔር ቃል ያስተምረናል። እና አጠቃላይ የእስራኤልን ሕዝብ የካህናት መንግስት እንዲሆኑም የእግዚአብሔር ቃል ይናገራል። ከነሱ መካከል ግን እግዚአብሔር ደግሞ ከነበሩት ነገዶች መካከል አንደኛውን ነገድ የሌዊን ነገድ ለቤተ መቅደስ አገልግሎት እንደመረጣቸው እንደጠራቸውም የእግዚአብሔር ቃል ያስተምረናል። የሚገርመው ነገር ከሌዋውያን መካከል ደግሞ በጣም በቅርብ እግዚአብሔርን እንዲያገለግሉ፣ የክህነትን አገልግሎት ወስደው እንዲያገለግሉ፣ ወንድሞቻቸው እንዲያገለግሉ፣ እግዚአብሔርን እንዲያገለግሉ የመረጠው አሮንና የአሮንን ቤተሰብ ነበረ። እና አሮንና የአሮን ቤተሰብ በክህነት ሲያገለግሉ አገልግሎታቸው ምን ነበረ? በእስራኤልና በእግዚአብሔር መካከል መካከለኛ ሆኖ የሚሰጡት አገልግሎት ምን ነበረ ብለን ብንጠይቅ ሁሉንም ማተት ያስቸግራል። ነገር ግን በዘሌዋውያን ምዕራፍ 16 እንሂድና ጥቂት ነገሮችን እስኪ እንመልከት። ዘሌዋውያን ምዕራፍ 16 ከቁጥር 2 ጀምሮ ያለውን አነባለሁ። እዩት። እግዚአብሔር ቅዱስ የሆነ አምላክ፣ ነገር ግን ኃጢአተኛ የሆነ ሕዝብ አለ። ይህ ኃጢአተኛ ሕዝብ ቀጥታ ወደ እግዚአብሔር መቅረብ ስለማይችል በኃጢአተኛው ሕዝብና በእግዚአብሔር መካከል መካከለኛ ሆኖ የሚያገለግል የክህነት አገልግሎት አለ፣ ወይም ሊቀ ካህናት ሆኖ የሚያገለግል አለ። ያ ሊቀ ካህናት ወይም ካህን ሆኖ የሚያገለግለው አገልግሎቱ ምን ነበረ? በጥቂቱ በዚህ ክፍል ላይ ስንመለከት ጥቂት ነገሮችን እንመልከት እስኪ። እግዚአብሔር ሙሴን እንዲህ አለው። እግዚአብሔር ለሙሴ ይህንን ቃል ሲናገር ሙሴ ቃሉን ብቻ ለራሱ ወስዶ እንዲያስቀምጥ ሳይሆን ለወንድሙ ለአሮንና ለአሮን ልጆች ይህንን ቁም ነገር እንዲረዱ፣ ሐሳቡ እንዲገባቸው፣ በዚያም በእግዚአብሔር ሐሳብ መሰረት እንዲያገለግሉ ለማስተማር ነበር እግዚአብሔር የተናገረው። ምን አለው? እኔ በስርየቱ መክደኛ ላይ በደመና ውስጥ እገለጣለሁና ወንድምህ አሮን በመጋረጃ ውስጥ ወዳለው ወደ ቅድስተ ቅዱሳን ማለት በታቦቱ ወዳለው ወደ ስርየቱ መክደኛ ፊት በፈለገ ጊዜ ሁሉ እንዳይገባና እንዳይሞት ንገረው። የሚገርም ነገር ነው። እግዚአብሔር ካህን ሆኖ እንዲያገለግል መርጦታል፣ ጠርቶታል። ይሁንና ግን even የተመረጠው ሊቀ ካህናት እንዲሆን የተመረጠው አሮን በፈለገ ጊዜ ወደ ቅድስተ ቅዱሳን ገብቶ የእግዚአብሔር ሕልውና በኃይል በሚገለጥበት ቦታ መገኘት እንደማይችል ነው በዚህ ቦታ ላይ የምንመለከተው። ለምን? እግዚአብሔር ከጠራው፣ እግዚአብሔር ከመረጠው፣ ካህን ነህ ካለው እንዴት ነው እሱ በፈለገበት ጊዜ ሊገባ የማይችለው? ምንድን ነው ምክንያቱ? አሁንም ያ በመጀመሪያ ያልነው እውነት ነው እዚህ ቦታ የሚመጣው። እዩት፣ ምንም እንኳ አሮን ወይም የአሮን ልጆች ካህናት ሆነው እግዚአብሔር እንዲያገልግሉ ቢጠራቸውም ቢመርጣቸውም still ሰዎች ናቸው። ሰዎች ከሆኑ ደግሞ ኃጢአተኞች ናቸው፣ በደለኞች ናቸው። እግዚአብሔር ቅዱስ ነው። እግዚአብሔር ፍጹም ነው። ፍጹም የሆነው እግዚአብሔር፣ ቅዱስ የሆነው እግዚአብሔር ኃጢአተኛ የሆነው ወደ እሱ ሲመጣ የእግዚአብሔር ቅድስና፣ የእግዚአብሔር ጽድቅ ኃጢአትን repulse ያደርጋል ወይም ያቃጥለዋል፣ ይፈጀዋል፣ ያወድመዋል፣ እንዳልነበረ ያደርገዋል። ስለዚህ ነው እግዚአብሔር ኃጢአተኛ የሆነ ሰው ዝም ብሎ ዘው ብሎ እግዚአብሔር ፊት ሊገባ ስለማይችል በጣም በጥንቃቄ፣ በጣም በማስተዋል፣ even ሊቀ ካህናት የሆነው፣ ካህን የሆነው እንኳን ወደ እግዚአብሔር ሲመጣ አገባብ ስርዓት አለው፣ ወግ አለው። በነገራችን ላይ እግዚአብሔር የብሉይ ኪዳን አምላክ ብቻ አይደለም፣ የአዲስ ኪዳንም አምላክ ነው። እሱ የዘላለም አምላክ ነው። እግዚአብሔር በብሉይ ኪዳን ብቻ ቅዱስ፣ በአዲስ ኪዳን ደግሞ ሲመጣ ቅዱስ ያልሆነ፣ ጻድቅ ያልሆነ ማለት አይደለም። እግዚአብሔር ትላንትናም ጻድቅ ነው፣ አሁንም ጻድቅ ነው። በእግዚአብሔር ፊት እኔና እናንተ አሁንም በፍርሃትና በመንቀጥቀጥ ልንቀርብ እንጂ በድፍረት ልክ የቢጤ ጓደኛችን ጋር እንደምንቀርብ፣ ልክ በቃ ከማንም ሰው ጋር እንደ ከጓደኛችን ጋር እንደምንሆነው ባለ መንፈስ እግዚአብሔር ፊት ልንቀርብ አንችልም። ምክንያቱም እግዚአብሔር ታላቅ ነው። እግዚአብሔር ፍጹም ነው። እግዚአብሔር ብርሃን ነው። እግዚአብሔር ቅዱስ ነው። እኛ ደግሞ ታናናሾች፣ ኃጢአተኞች፣ በደለኞች ሰዎች ነን። ይህንን እናስተውል እና ወደ አሮን እንመለስና ልክ ነው፣ ካህን ነው፣ ሊቀ ካህን ነው። በእግዚአብሔር ፊት መጥቶ እግዚአብሔርን ማገልገል ሕዝቡንም ማገልገል አለበት። ይሁንና ግን ወደ እግዚአብሔር ሲመጣ በጣም በጥንቃቄ ነው መምጣት የሚገባው። እንዴት ነው ሊጠነቀቅ የሚችለው? ቃሉ ይላል፣ ዝም ብለህ እንደፈለክ እንዳትገባ፣ እንደዛ የምታደርግ ከሆነ ትሞታለህ ነው፣ ይሞታል ነው ያለው። ስለዚህ ወደ እግዚአብሔር ከመግባቱ በፊት ወይ ማለት ወደ መገናኛው ድንኳን፣ ወደ ቅድስተ ቅዱሳን፣ ታቦቱ ወዳለበት፣ ወደ ስርየት መክደኛ ወዳለበት ከመግባቱ በፊት ሊቀ ካህናቱ ምን ማድረግ አለበት? ቁጥር 3 ላይ ወደ ተቀደሰው ስፍራ በሚገባበት ጊዜ አሮን እንዲህ ያድርግ፣ ለኃጢአት መስዋዕት አንድ ወይፈን፣ ለሚቃጠል መስዋዕት አንድ አውራ በግ ይዞ ይምጣ። ለራሱ ኃጢአት፣ ለራሱ በደል፣ ለራሱ መተላለፍ፣ ለቤቱ ኃጢአት፣ ለቤቱ ስንፍና መጀመሪያ ለኃጢአቱ መስዋዕት፣ ለበደሉ መስዋዕት አንድ ወይፈን በግ ይዞ ይምጣ። መስዋዕት ይዞ መምጣት አለበት። የእንስሳ ሕይወት አልፎ ደም ፈሶ ያንን መስዋዕት ሳያደርግ ወደ እኔ እንዳይመጣ ነው የሚለው። ኃጢአተኛ መሆኑን ተገንዝቦ፣ በደለኛ መሆኑን ተገንዝቦ፣ የእግዚአብሔር ክብር የጎደለው ሰው መሆኑን አውቆ ስለ ኃጢአቱ መስዋዕት ማቅረብ አለበት። እሺ፣ ከዚያስ ይሄ ብቻ ነው አይልም። ቁጥር 4 ላይ የተቀደሰውን የበፍታ ቀሚስ ይልበስ። የተለመደውን ልብስ ሳይሆን ደግሞ ለሊቀ ካህናቱ ተብሎ እግዚአብሔር ያዘዘው ልብስ አለ። የካህን ልብስ አለ። ለሊቀ ካህናቱ የተለየ ልብስ አለ። ያንን ይልበስ ይላል። በሰውነቱ ላይ የሚያርፈውን ከበፍታ የተሰራውን የውስጥ ሱሪ ያጥልቅ። ከላይ ብቻ ጋዋን ሳይሆን፣ ካባውን ብቻ ሳይሆን ሱሪም ይታጠቅ። የበፍታውን መጠምጠሚያ ይጠምጥም። ልብሶቹ የተቀደሱ በመሆናቸው እነዚህን ከመልበሱ በፊት ሰውነቱን በውሃ ይታጠብ። በቃ ሰውየው ከላይ እስከ ታች ተሸፍኖ ነው ማለት ነው። ጭንቅላቱ መሸፈን አለበት። ሰውነቱ መሸፈን፣ በልዩ ልብስ መሸፈን አለበት። እንደገና ልብሱንም ከመልበሱ በፊት ሰውነቱን መታጠብ አለበት። ንጹሕ በተቻለ መጠን በቃ ሰው ማድረግ የሚችለውን ያክል፣ ሰው ሊነጻ የሚችለውን ያክል ራሱን አንጽቶ፣ ልዩ ልብስ ለብሶ፣ ጭንቅላቱን ተጠምጥሞ፣ ሰውነቱን በእግዚአብሔር ባዘዘው የልብስ አይነት ልብስ ተሸፍኖ፣ ከዛ ቀደም ብሎ ደግሞ መስዋዕት አቅርቦ የወይፈን ከዚያም የበግ መስዋዕት አቅርቦ ደም ይዞ እሱን ይዞ ነው የሚገባው ማለት ነው። ከዛ ብቻ ያንን ብሎ አይቆምም። እንደገና እሱ ሕዝቡን የሚያገለግል ስለሆነ ለእስራኤላውያንም ለኃጢአታቸው ስርየት እንዲገኝላቸው፣ በደላቸው እንዲሸፈንላቸው፣ ለእነሱም የሚገባውን እንዲያደርግ የእግዚአብሔር ቃል ይናገራል። ተመልከቱ፣ የሊቀ ካህናት ስራ ምንድን ነው ብንል እግዚአብሔርን ማገልገል ነው፣ ሕዝብን ማገልገል ነው፣ መካከለኛ ሆኖ። ችግሩ ግን በብሉይ ኪዳን የነበሩ ካህናት እንደኔና እንደናንተ ኃጢአተኞች ስለሆኑ፣ ኃጢአተኞች የሆኑ ካህናት እግዚአብሔር ፊት ሲቀርቡ መጀመሪያ ለኃጢአታቸው መስዋዕት ማቅረብ ነበረባቸው፣ መታጠብ ነበረባቸው፣ ልዩ ልብስ መልበስ አለባቸው። ነገር ግን ወደ አዲስ ኪዳን ወደ ጌታችን ኢየሱስ ክርስቶስ በምንመጣበት ጊዜ በጣም የተለየ ነገር ነው የምንመለከተው። የጌታ ስም የተባረከ ይሁን። ጌታ ስሙ ለዘላለም የተባረከ ይሁን። ምንድን ነው የተለየ ነገር የምንመለከተው? እዩት። እንደ አሮን ወይም እንደ አሮን ልጆች ወይም እንደኔና እንደናንተ ጌታችን ኢየሱስ ክርስቶስ ምንም ነውር የለበትም። ምንም በደል የለበትም። ምንም ጉስቁልና የለበትም። ስለዚህ የፍየል መስዋዕት፣ የወይፈን መስዋዕት፣ የበግ መስዋዕት፣ ወደ ሜዳ የሚለቀቅ ፍየል፣ እዚህ የሚቃጠል ፍየል ወይም በግ አያስፈልገውም። ልዩ ልብስ አያስፈልገውም። እሱ ንጹሕ ነው። እሱ ቅዱስ ነው። የጌታ ስም የተባረከ ይሁን። ይሄ ንጹሕና ቅዱስ የሆነ ሊቀ ካህናችን የእግዚአብሔር ክርስቶስ ኢየሱስ እኔና እናንተን በእግዚአብሔር ፊት ቀርቦ ሲያገለግል በመጀመሪያ ደረጃ ትልቁ quality በክርስቶስ ኢየሱስ ላይ የሚታየው ንጽህናው ነው፣ ቅድስናው ነው። እንደ አሮን በኃጢአት የተነካካ አይደለም። እንደ አሮን ልጆች በደልና ጉስቁልና ያለበት አይደለም። እንደ ማንኛችንም ኃጢአትና በደል የለበትም፣ ንጹሕ ነው። ከዚያ ባሻገር እዩት፣ የአሮን ልጆች ወይም አሮን መስዋዕት ይዞ በሚቀርብበት ጊዜ የእንስሳ ደም ይዘው ነው የሚቀርቡት። የሰውን በደል፣ የሰውን ኃጢአት የፍየል ወይም የበግ ወይም የወይፈን ደም ይሸፍነዋል ወይ፣ ይሰርዘዋል ወይ ብላችሁ ብትጠይቁ በፍጹም ሊሸፍነው ሊሰርዘውም አይችልም። ለምን ብትሉ ፍየል ፍየል ነው፣ በግ በግ ነው፣ ሰው ሰው ነው። ሰው በጣም ከፍ ያለ ነው። በግና ፍየል ደግሞ በጣም ታች ናቸው፣ እንስሶች ናቸው። በእርግጥ ሕይወት መኖሩን እንመለከታለን። ደማቸው መፍሰሱን እንመለከታለን። በምሳሌነት ሆነው ሊያገለግሉ ይችላሉ። ነገር ግን ወደ ክርስቶስ ኢየሱስ በምንመጣበት ጊዜ እኔና እናንተን ወደ እግዚአብሔር ለማስጠጋትና ከእግዚአብሔር የሆነውን በረከት ለእኔና ለእናንተ ለማሻገር፣ እኔና እናንተን ወደ እግዚአብሔር ቤት ለማቅረብ ብቁ ለማድረግ ክርስቶስ ኢየሱስ በግና ፍየል ሳያስፈልገው፣ ኮርማ ሳያስፈልገው፣ ጊደር ሳያስፈልገው ራሱን በመስቀል ላይ አሳልፎ በመስጠቱ ምክንያት፣ ደሙን በማፍሰሱ ምክንያት ለአንዴና ለመጨረሻ ለእኔና ለእናንተ የቤዛነትን ስራ ሰርቶልናል። እንግዲህ የጌታ የኢየሱስ ክርስቶስ የክህነት አገልግሎት በደህንነታችን ውስጥ ትልቅ ቦታ፣ center የሆነውን ቦታ የያዘው ተመልከቱ። መጀመሪያ በእኛና በእግዚአብሔር መካከል መካከለኛ ሆኖ ሊያገለግል የሚችል ብቃት ያለው ንጹሕ ቅዱስ የሆነ ካህን ነው ክርስቶስ ኢየሱስ። ክህነቱን ደግሞ በራሱ ያገኘው አይደለም። ማለት እግዚአብሔር አብ ነው የሾመው። በመዝሙር ላንብብላችሁ። በመዝሙር 110 ቁጥር 4 ላይ ምን ይላል? እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ምሏል። እርሱ ሐሳቡን አይለውጥም። አሁን እዚህ ላይ በመዝሙር ላይ የተጻፈው ስለ ጌታ ኢየሱስ ነው የሚናገረው። እንደምታውቁት ጌታ ኢየሱስ ክርስቶስ ከይሁዳ ነገድ ነው የመጣው። ከይሁዳ ነገድ የመጣ ካህን ካለ ኢየሱስ ክርስቶስ በስተቀር እኔና እናንተ የምናውቀው ሰው የለም። ለምን ብንል እግዚአብሔር የመረጠው ሌዋውያን ነው። ከሌዋውያን መካከል የአሮን ልጆች ነው። ነገር ግን ክርስቶስ ኢየሱስ በክህነት አገልግሎት፣ በሊቀ ካህንነት አገልግሎት ሲያገለግል በመልከ ጼዴቅ መስመር ነው እግዚአብሔር የሾመው። ለዘላለም ካህን እንዲሆን፣ ለአንድ ዓመት፣ ለሁለት፣ ለሶስት ዓመት ሳይሆን ለዘላለም ካህን እንዲሆን በመልከ ጼዴቅ መስመር የመጣ ካህን ነው ጌታ ኢየሱስ ክርስቶስ። ከዚያ ባሻገር ቃሉን ላንብብላችሁ።
ዕብራውያን 7:1 እስከ 3። ይህ መልከ ጼዴቅ የሳሌም ንጉሥና የልዑል እግዚአብሔር ካህን ነበር። እርሱም አብርሃም ነገሥታትን ድል አድርጎ ሲመለስ አግኝቶ ባረከው። አብርሃም ከሁሉ ነገር አስራት አውጥቶ ሰጠው። በመጀመሪያ ስሙ የጻድቅ ንጉሥ ማለት ነው። ኋላም ደግሞ የሳሌም ንጉሥ ማለት የሰላም ንጉሥ ማለት ነው። አባትና እናት ወይም የትውልድ ሐረግ የለውም። ለዘመኑ መጀመሪያ ለሕይወቱ ፍጻሜ ነው። ነገር ግን እንደ እግዚአብሔር ልጅ ለዘላለም ካህን ሆኖ ይኖራል። እርሱ ካህን የሆነው በማይጠፋ የሕይወት ኃይል መሠረት እንጂ እንደ ትውልዱ የሕግ ስርዓት አይደለም። እንዲህ ተብሎ ተመስክሮለታል፣ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ። አሜን። ጌታ ስሙ የተባረከ ይሁን። ነገር ግን ወደ አሮን እና ወደ ልጆቹ ስንመጣ ስለ እነሱ ደግሞ ምን ይላል? ዕብራውያን 7:23 ላይ በአገልግሎታቸው እንዳይቀጥሉ ሞት ስለከለከላቸው የቀደሞዎቹ ካህናት ቁጥራቸው ብዙ ነበር ይላል። አሮን ሞተ፣ ልጁ ተተካ። ከዛ በኋላ የእሱ ልጅ ከሞተ በኋላ የእሱ ልጅ ተተካ፣ የእሱ ልጅ ሌላ ተተካ፣ ሌላ እንዲሁ እያለ ቀጠለ። ምክንያቱም ለዘላለም ስለማይኖሩ ማለት ነው። ኢየሱስ ግን ቁጥር 24 ለዘላለም የሚኖር በመሆኑ ክህነቱ የማይሻር ነው። ስለዚህ ትላንትናም ዛሬም ለሁልጊዜም ኢየሱስ ካህን ነው ማለት ነው። ቁጥር 25 ስለዚህ ስለ እነርሱ እየማለደ፣ ስለማ? ስለ እኔና ስለ እናንተ እየማለደ ሁልጊዜ በሕይወት ስለሚኖር በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ኢየሱስ ክርስቶስ ሊቀ ካህናት ሆኖ በእግዚአብሔር ፊት ሲያገለግል ለዘላለም በክህነት እንደሚያገለግል ነው የእግዚአብሔር ቃል የሚናገረው። በሱም ሆነው ወደ እግዚአብሔር የሚመጡትን ስለ እነሱ እየማለደላቸው ድህነትን ይቀበላሉ። ለምን? እሱ ያቀረበው የፍየሎችን አይደለም፣ የበጎችን አይደለም፣ ወይም ደግሞ የበሬዎችን ደም ሳይሆን የራሱን ንጹሕ ደም ነው። ቁጥር 26 ላይ እንግዲህ ለእኛ የሚያስፈልገን ቅዱስ፣ ነቀፋ የሌለበት፣ ንጹሕ፣ ከኃጢአተኞች የተለየ፣ ከሰማያት በላይ የከበረ እንዲህ ያለ ሊቀ ካህናት ነው። እርሱ እንደ ሌሎቹ ሊቀ ካህናት መጀመሪያ ስለ ራሱ ኃጢአት ከዚያም ስለ ሕዝቡ ኃጢአት በየቀኑ መስዋዕት ማቅረብ አያስፈልገው። አሮን በገባ ቁጥር ለኃጢአት መስዋዕት ማቅረብ አለበት። የአሮን ልጅ ለኃጢአት መስዋዕት፣ ለራሱ ኃጢአት መስዋዕት፣ ለቤተሰቡ ኃጢአት መስዋዕት ማቅረብ አለበት። ጌታ ኢየሱስ ግን ማቅረብ አያስፈልገውም። ለምን? ንጹሕ ነው፣ ቅዱስ ነው። አዎ መስዋዕት አቅርቧል። ያቀረበው ስለ እኔና ስለ እናንተ ነው። ስለ እኔ ነው። ስለ እኔ ኃጢአት ነው። ስለ አንተ ኃጢአት ግን መስዋዕት አቅርቧል። ማንን ነው ያቀረበው? ፍየሎችን አይደለም፣ በጎችን አይደለም፣ ራሱን ነው በመስቀል ላይ ያቀረበው። ጌታ ይባረክ። ስለዚህ ይላል የእግዚአብሔር ቃል፣ ስለ ሕዝቡ ኃጢአት በየቀኑ መስዋዕት ማቅረብ አያስፈልገውም። ራሱን በሰጠ ጊዜ፣ መቼ ነው የሰጠው? በመስቀል ላይ ስለ ኃጢአታቸው ለአንዴና ለመጨረሻ ጊዜ መስዋዕት አቅርቧል። አይገርምም ወገኖች? በየዓመቱ፣ በየወሩ፣ በየሳምንቱ፣ በየጊዜው የሚቀርብ መስዋዕት የለም። Already it's done፣ ተፈጸመ አለ ጌታ ኢየሱስ። በመስቀል ላይ ሆኖ ሕይወቱን አሳልፎ በሰጠ፣ ነፍሱን አሳልፎ በሰጠ ጊዜ ጌታ ኢየሱስ ክርስቶስ ተፈጸመ፣ ለአንዴና ለመጨረሻ ተደመደመ። ጌታ ይባረክ። በዛን ጊዜ ነው የቤተ መቅደሱ መጋረጃ ለሁለት የተከፈለው። እግዚአብሔርና ሰው ፊት ለፊት ተገናኙ በክርስቶስ ኢየሱስ ሊቀ ካህንነት። ክርስቶስ ኢየሱስ ደግሞ የገባው በምድር ወዳለችው ቤተ መቅደስ ሳይሆን፣ ቅድስተ ቅዱሳን ሳይሆን፣ በሰማይ ወዳለችው ወደ እግዚአብሔር አብ፣ ወደ ላይኛው ከፍ ወዳለው ንጹሕ ወደ ሆነችው በሊቀ ካህንነቱ የራሱን ደም ይዞ ነው ወደ ሰማይ የገባው እኔና እናንተን ከእግዚአብሔር ጋር ለማስታረቅ። ቁጥር 28 ላይ ሕጉ ደካማ የሆኑ ሰዎች ሊቀ ካህናት አድርጎ ይሾማል። ከሕግ በኋላ የመጣው መሐላ ግን ለዘላለም ፍጹም የሆነውን ልጁን ሾሟል። አሮን ሲሾም ፍጹም አልነበረም። የአሮንን በደል ታውቁታላችሁ። ወንድሙ እኮ ሙሴ ተራራ ላይ ትንሽ በቆየ ጊዜ ሕዝቡ እኛ የሙሴ የት እንደሄደ አናቅምና አማልክት ስራልን ሲሉት እሺ ወርቅ ስጡኝ ብሎ አማልክት እኮ የሰራ ሰው ነው። በእግዚአብሔር ቦታ የጥጃ ምስል አስቀምጦ ጥጃ ሰርቶ ሕዝቡን ስገዱ ብሎ የጋበዘ ሰው ነው።
የሚገርመው እንዲህ አይነት ደካማ ሰው ነበር የተጠራውና የተሾመው። ኢየሱስ ግን ወገኖቼ ፍጹም እንከን የሌለበት፣ በደል የሌለበት፣ የሰዎችን ፊት አይቶ ከእግዚአብሔር ሐሳብና ፈቃድ ወደዚህም ወደዛም የማይል፣ የአባቱን ፈቃድ ፍጹም ያደረገና እኔና እናንተን ከእግዚአብሔር ጋር ያስታረቀ ነው። ስለዚህ በእኔና በእናንተ የድህነት ሕይወት ውስጥ ወይም በድህነታችን ውስጥ የክርስቶስ ኢየሱስ ሊቀ ካህንነት ትልቅ ቦታ አለው። ለምን ብንል በእግዚአብሔርና በእኛ መካከል ሆኖ ድልድያችን ሆኖ የሚያገናኘን ካህናችን ኢየሱስ ነው። ለእኔና ለእናንተ ደግሞ ያቀረበው መስዋዕት የእንስሳ ደም አይደለም፣ የራሱን ክቡር ደም ነው። የጌታ ስም የተባረከ ይሁን። በዚህ አጋጣሚ አስተውሉ። አንተ የተገዛኸው፣ አንቺ የተገዛሽው በክርስቶስ ኢየሱስ ሕይወት ነው። እኔ የተገዛሁት በክርስቶስ ኢየሱስ ደም ነው። በአንተ ላይ እግዚአብሔር ኢንቨስት ያደረገ፣ ያፈሰሰው የልጁ የኢየሱስ ክርስቶስን ሕይወት ነው። ስለዚህ አንተ ክቡር ነህ። እግዚአብሔር ታላቅ ዋጋ ከፍሎልሃል። ክርስቶስ ኢየሱስ ደግሞ ለዘላለም ካህን ስለሆነ ምንም እንኳ በደለኛ ብትሆንም ስለ አንተ ስለሚማልድ አሁንም በእሱ ፊት ብትቀርብ፣ በድካምም ቢሆን እንኳ ብትቀርብ፣ ክርስቶስ ኢየሱስ አሁንም በእግዚአብሔር ፊት ምሕረትን ይሰጥሃል፣ ጸጋን ይሰጥሃል፣ ይቅርታውን ይሰጥሃል፣ ከእግዚአብሔር ጋር ያስታርቅሃል። እርቁ በቃ ተሰርቷል። አንተ ብቻ በደልህን አውቀህ፣ እኔ ብቻ በደሌን ኃጢአቴን አውቄ በእግዚአብሔር ፊት የምቀርብ ከሆነ እግዚአብሔር በልጁ በኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ደህንነታችን ፍጹም አድርጎታል። ስለዚህ በክርስቶስ አሁንም ወደ እግዚአብሔር እንምጣ። ሊቀ ካህናችን አሁንም ስለእኔና ስለ እናንተ ያማልዳልና። የጌታ ስም የተባረከ ይሁን። እንጸልይ። ጌታ እግዚአብሔር አባታችን ሆይ፣ ልጅህ ኢየሱስ ክርስቶስ በአንተና በእኛ መካከል መካከለኛ ሆኖ ስለሰራው ስራ፣ አሁንም ስለሚሰራው ስራ፣ አሁንም የእኛን በደልና መተላለፍ ጌታ ሆይ በአንተ ፊት እንዳይታይ አሁንም ስለሚማልድልን፣ ሊቀ ካህናችን ሆኖ ስለሚያገለግልን እናከብርሃለን፣ እናመሰግንሃለን። በዚህ እውነት እንድኖር እርዳን። ስለ ስምህም ስትል ስማን። ቃሉን የሰማችሁ ወንድሞችና እህቶች እግዚአብሔር ይባርካችሁ፣ ጸጋውንም ያብዛላችሁ። ለበረከት ሁኑ። በዚህ እውነት ተመላለሱ። የጌታ ስም እየተባረከ ይሁን። አሜን።